ዓለም እንደሚያውቃት የማታውቀው ሳርባት ጉላ። ሳርባት ጉላ የተወለደችው በአፍጋኒስታን ቢሆንም በልጅነቷ በመሰደድ በፓኪስታን የመጠለያ ካምፕ ውስጥ መኖር ትጀምራለች። አንድ ቀንም ወደ ትምህርት ቤት እየሄደች አንድ የውጭ ዜጋ ፎቶ የማንሳት ጥያቄን ያቀርብላታል። ሳርባት በጊዜው 13 ዓመት ታዳጊ ነበረች። እርሷም ፈቃደኛ ሆና ፎቶውን ተነሳች። ሳርባት በመጀመሪያ ፊቷን ሸፍና መነሳት ብትመርጥም በፎቶ አንሺው ጎትጓችነት ፊቷን ገልጣ መነሳት ጀመረች። ፎቶ አንሺው ስቲቭ ማካሪ ይባላል። የናሽናል ጂኦግራፊ photographer ነው። ይህንን ፎቶ አንስቶ ወደ ሀገሩ በመመለስ በትልቁ አሳትሞ ለሕዝብ አቀረበው። በዚህም ስቲቭ ብዙ ገንዘብና ዓለም አቀፍ ዝናን ማግኘት ቻለ። ሳርባት ግን ፎቶዋን ያነሳት ሰውም ሆነ ፎቶዋ ዓለም ላይ እውቅና እንዳገኘ የምታውቀው ነገር አልነበረም። ከዛም ሳርባት ወደ ትውልድ ሀገሯ አፍጋኒስታን በመመለስ ትዳር መስርታ አምስት ልጆችን ወልዳ ሕይወቷን ቀጠለች። እንደ አውሮፓውያን አቆጣጠር በ2002 ስቲቭ ሳርባትን በድጋሚ ለማየት ከስራ ባልደረቦቹ ጋር በመሆን ወደ አፍጋኒስታን አቅንቶ ሌላ ፎቶ አንስቷት ተመለሰ። ከዛ ግን የሳርባት ሕይወት መመሰቃቀል ጀመረ። ባለቤቷ በጉበት በሽታ ሞቶባት ስለነበር ብቻዋን ኑሮ መግፋት አቅቷት በድጋሜ ወደ ፓኪስታን ከልጆቿ ጋር ተሰደደች። ነገር ግን በህገወጥ መንገድ ድንበር በመሻገሯ በፓኪስታን መንግስት ታሰረች። መታሰሯም በምዕራባውያን ዘንድ መነጋገሪያ ርዕስ ነበር። ይህ ሁሉ ሲሆን ግን ፎቶዋን ያነሳትም ሆነ ናሽናል ጂኦግራፊ እሷን ለመርዳት ምንም አይነት ጥረት አላደረጉም። የምዕራባውያኑ ስሜት የተረዳው አፍጋኒስታን መንግስት ወደ ሀገሯ እንድትመለስ በማድረግ ቤት ሰጥቷት እንድትኖር አደረገ። በዛ ጊዜ ነበር ሳርባት ደህንነቷ የተጠበቀ እንደሆነ አስባ መኖር የጀመረችው። ሆኖም ብዙ ሳይቆይ ታሊባን አፍጋኒስታንን መቆጣጠሩን ተከትሎ ሳርባት መልሳ አደጋ ውስጥ ገባች። የታሊባን አባላት እሷንና እንደ እሷ ያሉ ተጽዕኖ ፈጣሪዎች ላይ ጥቃት ያደርሱ ጀመር። ከዛም ስቲቭ እና የስራ ባልደረቦቹ ሳርባት ደህንነቷ እንዲጠበቅ ሲሉ ጽሑፎችን ማውጣት ጀመሩ። ይህ ግን ሊሰራ አልቻለም ነበር። በመጨረሻም ሳርባት ወደ ጣሊያን ሀገር ገባች። አሁን ላይ ሳርባት ሕይወቷን በጣሊያን እየገፋች ሲሆን በ2022 ለመጀመሪያ ጊዜ በሰጠችው ቃለ መጠይቅ የተነሳሁት ፎቶ በርካታ ችግሮችን ይዞብኝ መጥቷል። ያንን ቀን በደንብ አስታውሰዋለሁ። ፎቶውን ባልነሳው ምርጫዬ ነበር ስትል ተናግራለች።